ሰላም ሰላም የህይወት ጥግ ቤተሰቦች፣ እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እንላለን። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ በዚህ ቻናል ከስደት ጋር የተያያዙ፣ ከህይወት ጋር የተያያዙ የተለያዩ ፕሮግራሞችን የምናቀርብበት ቻናል ነው። ለቻናላችን አዲስ ከሆኑ እንኳን ወደ ቻናላችን በሰላም መጣችሁ እንላለን። እንግዲህ ዛሬ በስደት ዙሪያ በተለይ ደግሞ ልጆች ላይ ስለሚሆነው ነገር እና የልጆች እድገት ላይ ስደት ምን ያህል impact እንዳለው ለማየት እንሞክራለን ማለት ነው። እንግዲህ ሁላችንም እንደምናውቀው የስደት በመጀመሪያ ደረጃ እኛ ራሳችንን ወደ አንድ ጥሩ ቦታ ለመውሰድ ወይ ደግሞ ካለንበት ሁኔታ የተሻለ ነገር ለማግኘት የምንሄድበት እንቅስቃሴ ነው። በዚህ እንቅስቃሴ ታዲያ በእኛ ውስጥ ወደፊት ከአብራካችን የሚወጡት ልጆች ደግሞ የዚህ የስደት ሂደት የመጀመሪያዎቹ ተቋዳሾች ይሆናሉ ማለት ነው። እና እኛ በምንሄድበት ቦታ ላይ፣ እኛ በሚያጋጥመን ነገር ላይ እነሱም ይሄ impact እነሱም ያገኛቸዋል ማለት ነው። እንግዲህ ብዙዎቻችን ከምንወዳቸው ህዝቦች ምድራችን ጥለን በምንወጣበት ጊዜ ወደፊት ምን እንደሚያጋጥመን አናውቅም። ያው አስበን ነው እዚህ ቦታ ብንሄድ የተሻለ ነገር እናገኛለን ብለን ነው የምናስበው። ግን ትክክለኛ ቦታ ይሁን አይሁን ግን በኋላ ነው የምናውቀው። እና ይሄ ደግሞ ስደት የመጨረሻውን አናውቀውም። ሁልጊዜ በሀሳብ ነው የምንሄደው። እና ይሄ ደግሞ እኔ ባለፍኩባቸው ብዙ ሀገራት ባሳለፍኩት ብዙ አመታቶች ውስጥ ያየሁት ነው። እና ለሌሎችም ደግሞ ምን ያህል ከባድ እንደሆነ ለማሳየት ፈልጌ ነው። ምክንያቱም የስደት ጣጣው ለተሰዳጁ ብቻ ሳይሆን ለተሰዳጁም ቤተሰብም ያ ጣጣ ይመጣል ማለት ነው። እና ጥሩም ጎን አለው፣ ክፉም ጎን አለው። እና እንግዲህ ጥሩ ጎኑ ብዙዎቻችን እንደምናውቀው እንግዲህ ብለን የምናስበው የተሻለ ህይወት ይኖራሉ ልጆቻችን፣ ትውልዱ፣ የሚቀጥለው ትውልድ at least ከኔ የተሻለ ህይወት ይኖራሉ ብለን ነው የምናስበው። ጥሩም ሊሆን ይችላል፣ ላይሆንም ይችላል። እንግዲህ ዋናው እውነታውን የምናውቀው ስንደርስበት ብቻ ነው። ብዙ አይነት እንትኖችን ማውጣት እንችላለን። እዚህ ላይ እንግዲህ ከተሰደድኩ በኋላ፣ እዚህ ሀገር ከገባሁ በኋላ ልጄ ይሄን benefit አገኘ ልንል እንችላለን። ልጆቻችን ይሄን አይነት እንትን አገኙ ልንል እንችላለን። ወይ ደግሞ ተጎዳንም የምንል ብዙ ሰዎች አለን ማለት ነው። እና ተጠቀምን እንደምንል ተጎዳንም የምንል ደግሞ ብዙ ሰዎች ይኖራል። እና ያው ስደት እንግዲህ ከዚህ በፊትም ብዙ ጊዜ ተናግሬዋለሁ። ጥሩም ጎን አለው፣ አስከፊም ጎን አለው። ስለዚህ ብዙ ጊዜ ሰዎች ፈጣሪ የሰጣቸውን፣ እግዚአብሔር የሰጣቸውን ምድር ጥለው በሚሄዱበት ጊዜ የሚያጋጥማቸው ነገር ሁሉ እነሱ expect ያደረጉት አይደለም። እንግዲህ እንደ ተመልካቹ ነው፣ እንደ አስተያየቱ፣ እንደ ሰዎቹ ተቀባይነት ነው የስደት ጥሩና መጥፎ ጎን ማለት ነው። ስለዚህ ዛሬ ወደ ምንድን ነው የወሰድኳችሁ ያለሁት? በስደት ውስጥ ስለሚወለዱ ልጆች፣ በተለይ ደግሞ ከሁሉ በላይ በጣም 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 የሚያሳዝነውና ልብ የሚነካው እኛ ህገወጥ ሳንሆን ከኛ ከአብራካችን የሚወለዱት ልጆች እኛ በምንኖርበት ቦታ ላይ እነሱ ህገወጥ ሲባሉ እሱ ደግሞ በጣም painful ነው። ያ ማለት ምን ማለት ነው? እንግዲህ ከኬንያ ጀምሮ እኔ በስደት በተጓዝኩባቸው አገሮች የመጀመሪያው ዱባይ ውስጥ ነው ይሄንን በብዛት ያየሁት። እንግዲህ ሁላችንም እንደምናውቀው በአብዛኛው እንግዲህ ወደ አረብ ሀገር የሚሄዱት እህቶቻችን ሊደፈሩ ይችላሉ እና በዛ አጋጣሚ የሚወለዱ ልጆች አሉ። እነዚህ ልጆች በጣም የሚገርማችሁ ነገር ብዙ እህቶቻችን እንግዲህ የሚሄዱት በኮንትራት ነው እና እኔ እንግዲህ በአይኔ ያየሁትን ነው እየነገርኳችሁ ያለሁት። እና እነዚህ ልጆች status አይኖራቸውም። ምክንያቱም ቤተሰቦቻቸው፣ እናቶቻቸው፣ ብዙዎቹ እንግዲህ እህቶቻችን ናቸው አረብ ሀገር የሚኖሩት እና status የላቸውም። Status አለመኖራቸው የመጀመሪያው ነገር በትክክል እንኳን ትክክለኛ በሆነ ትዳር ውስጥ አይደለም የሚወለዱት። ምክንያቱም በሆነ አጋጣሚ ግንኙነት ይደረግና ከዛ በኋላ ልጆቹ ይመጣሉ እና በትክክል እንኳን አባቶቻቸውን ወይ ደግሞ ወላጆቻቸውን እንኳን አያውቋቸውም። The only thing የሚያውቁት እናቶቻቸውን ብቻ ነው። እኔ እንግዲህ እዛ ስላየሁ ነው፣ ዱባይ ውስጥ ስላየሁ ነው ይሄንን። እና አንድ አራት አምስት ቤተሰብ አይቻለሁ። ልጆች እዛ ተወልደዋል፣ ግን አባቶቻቸውን አያውቁትም። አንድ ሁለተኛ ደግሞ አገራቸውን ራሱ አያውቁትም። ማለት ምን ማለት ነው? እነሱ የሚኖሩበት ዱባይ የተወለዱበት ቦታ እንደሆነ ይገባቸዋል። ግን ሙሉ ደግሞ status ስለሌላቸው ያ ደግሞ አገራችን ነው ብለው በሙሉ ልብ ለመናገር ደግሞ በጣም ያስቸግራቸዋል። እና ወይ ቤተሰቦቻቸው ከተወለዱበት ወይ ደግሞ እኛ ከተወልደን ካደግንበት ሀገር ከኢትዮጵያ ወይ ደግሞ አሁን በስደት በምንኖርበት ሀገር ላይ ትክክለኛው ሕጋዊ ነገር ከሌለ እነዚህ ልጆች ከሁለቱም አይሆኑም ማለት ነው። ስለዚህ በጣም ግራ የተጋባ ትውልድ ይሆናል። በዚህ ላይ እንግዲህ ይሄ ዱባይ ያየሁት ነው፣ ለመጀመሪያ ጊዜ ነው ዱባይ ይሄን አይነት ነገር ያየሁት ማለት ነው። እና በጣም ያሳዝኑኛል። እነዚህ ልጆች እንግዲህ በጣም ምን አይነት አስተሳሰብ እንደሚኖራቸው፣ በአስተሳሰባቸው ላይ ምን አይነት ተጽዕኖ እንደሚኖር ወደፊት ህይወታቸው ላይ እንግዲህ መገመት እንችላለን። አባቶቻቸውን አያውቁም። ምክንያቱም የቤት ሰራተኛ ሆኖ ነው ብዙዎቹ ተደፍረው ነው ልጆቹ የሚወልዷቸው። ከዛ በኋላ ደግሞ አገራቸውን አለማወቃቸው፣ በዛ ላይ ትምህርት ቤት ሲሄዱም ትምህርት ቤት ውስጥ ምናልባት ደግሞ bullying ሊኖራቸው ይችላል ማለት ነው። ወይ ደግሞ በ status ኣቸው ምክንያት ተማሪዎች እነሱን እንትን ሊያደርጓቸው ይችላሉ። ማለት ጥሩ ስሜት የላቸውም ማለት ነው። ስለዚህ ይሄ ሁሉ ልጆች በሚያድጉበት ጊዜ በጣም በጣም ግራ የገባው አይነት life style እንዲኖራቸው ያደርጋል ማለት ነው። እና ይሄን እንግዲህ ለመጀመሪያ ጊዜ ዱባይ አየሁ። ከዛ በኋላ ከዱባይ ከወጣሁ በኋላ ወደ ኬንያ ስሄድ ኬንያም ደግሞ ያየሁት እንደዚህ ነው። ምክንያቱም ኬንያ ውስጥ ለብዙ ጊዜ የሚኖሩ ስደተኞች አሉ፣ ወገኖቻችን ማለት ነው። እና ሰው በሚቆይበት ጊዜ እንግዲህ ይሄ የተፈጥሮ ጉዳይ ነው። እግዚአብሔር በዚህ ቀን በዛ ቀን አይልም እና ልጆች የእግዚአብሔር ስጦታዎች ናቸው ይላል የእግዚአብሔር ቃል። እና በማንኛውም ቦታ እሱ በፈለገበት ጊዜ ይሰጠናል እግዚአብሔር ልጆች። ግን በስደት ላይ ልጆች በሚወለዱበት ጊዜ በጣም የሚገርመው ነገር ብዙዎቻችን እነዛ ልጆች ምን አይነት future እንደሚኖራቸው ምንም idea የለንም። እና ኬንያ ውስጥ እንግዲህ ተወልደው ያደጉ ልጆች እንደገና እንደዚሁ ቅድም ዱባይ ውስጥ ተወልደው እንዳደጉት ልጆች ደግሞ ኬንያ ውስጥም እንደዚሁ discriminate ሲደረጉ፣ at least ቤተሰቦቻቸውን እንኳን ቢያውቁ ግን ቤተሰቦቻቸው refugee መሆናቸው ወይ ደግሞ ስደተኛ መሆናቸው ወይ ደግሞ ህገወጥ ስደተኛ መሆናቸው ወይ ደግሞ document አለመኖራቸው እሱ ሁሉ በቃ pain ከህመም ጋር ነው ልጆቹ የሚያድጉት ማለት ነው። ይሄ ሁሉ እንግዲህ ሰው እግዚአብሔር ከሰጠው ትክክለኛ ቦታ ላይ በተለያየ ምክንያት ለቆ ሲሄድ የሚደርስበት ነገር ነው ማለት ነው። እና መልቀቅ አገር ምድርን ለቆ መሄድ ጥሩ ነው ወይ ጥሩ አይደለም እያልኩ አይደለም። እንግዲህ ግን የሚሆነውና በስደት ጊዜ ውስጥ የሚፈጠሩትን ነገሮች እና የሆኑትን አሁንም እየሆኑ ያሉትን ነገር ነው እየተናገርኩ ያለው። ስለዚህ እነዚህ ልጆች በጣም የሚገርማችሁ ነገር በጣም ግራ በገባው ሁኔታ ላይ ነው የሚኖሩት። እና ኢትዮጵያውያን እንዳይሉ ኢትዮጵያ ተወልደው አይደለም ያደጉት። የተወለዱበት ሀገር ሌላ ነው። ዜግነት ብለው የሚያስቡት ሌላ ቦታ ነው። ያ ደግሞ የተወለዱበት ሀገር ደግሞ ወላጆቻቸው status ስለሌላቸው ወይ ደግሞ ቋሚ የሆነ የመኖሪያ ፍቃድ ወይም ጊዜያዊ ይሁን permanent የሆነ የመኖሪያ ፍቃድ ስለሌላቸው ልጆቹ በዚህ ምክንያት የትኛውን ሀገር ብለው እንደሚጠሩት በጣም ነው ግራ የሚገባቸው ማለት ነው። እና በእንደዚህ አይነት ሁኔታ ውስጥ እያሉ ነው እንግዲህ ብዙ ወገኖቻችን እየኖሩ ያሉት ማለት ነው በዚህ ሰዓት። እና እግዚአብሔር ይድረስላቸው። በእውነት አንዳንድ ጊዜ እንደነዚህ አይነት ቪዲዮዎችን ሳይ በተለይ ልጆች ላይ ስለሚደርሰው ነገር፣ ምክንያቱም እነሱ ምንም የሚያውቁት ነገር የለም ልጆቹ። ወላጆች በሚሄዱበት ቦታ ሁሉ ያው ከነሱ ጋር ነው ልጆቹም አብረው ይሄን ነገር የሚካፈሉት ማለት ነው። እና እንግዲህ ኬንያ mention አድርጌላችኋለሁ። ከዚህ በኋላ ደግሞ ከኬንያ በኋላ ወጥቼ ደግሞ እንደዚሁ በተለያየ ሀገር ስሄድ ብዙ ቦታ አይቻለሁ እንዲህ አይነቱን ችግር። እና ከኬንያ በኋላ በጣም widely እና በጣም በስፋትና በጣም ብዙ ህዝብ አለ ብዬ የማስበው ደግሞ ደቡብ አፍሪካ ውስጥ ነው። ደቡብ አፍሪካ ውስጥ 7 ዓመት ኖሬያለሁ። በዚህ ጊዜ ውስጥ፣ በ7 ዓመቱ ጊዜ ውስጥ እንግዲህ ቅድም እንዳልኩት እንግዲህ ስደት ኑሮ አንዳንድ ጊዜ ጊዜያችንን ስለሚበላው በማንኛውም ሰዓት ሰው ትዳር ይጀምራል። በማንኛውም ሰዓት ልጅ ይወለዳል። ይሄ ደግሞ የሰውየውን ፍቃድ አይደለም፣ የእግዚአብሔር ፍቃድ ነው፣ ቅድም እንዳልኩት። እና ከዚህ በተያያዘ እንግዲህ ደቡብ አፍሪካ ውስጥ ብዙ ኢትዮጵያኖች ተወልደዋል። ብዙ ወገኖቻችን ቤተሰብ ኑሮ ብለው፣ ትዳር ብለው ልጆች ወልደዋል። እና በጣም የሚያሳዝነው እንግዲህ አሁን በተለይ እኔ እንግዲህ ለቅቄ ከወጣሁ 2010 አካባቢ ነው የለቀኩት። እንግዲህ በጣም ረዥም ጊዜ ነው። አሁን ግን ደቡብ አፍሪካ ውስጥ ያለውን ሁኔታ ሳይ በጣም ያሳዝነኛል። በተለይ ደግሞ ቅድም ያልኳችሁ በጣም አገር የለሽ የሆኑ ልጆች በቃ ወይ ደግሞ ይሄ ግራ የገባው ትውልድ ልበለው ወይ አገር የሌለው ትውልድ ልበለው፣ ብቻ ያ ትውልድ በጣም ያሳዝነኛል። እና አሁን ሰሞኑን እንግዲህ ደቡብ አፍሪካ ውስጥ foreigner ኦች መታከም የለባቸውም public ሆስፒታል ውስጥ፣ የህዝብ ሆስፒታል ውስጥ እነሱ መታከም የለባቸውም እና የእኛን የ public እንትን ይሄ የመሰረታዊ የሆኑ አገልግሎት የሚሰጡ እንትኖችን እያጣበቡብን ነው ብለው Operation Dudula የሚባል እንትን አለና አስወጣው ነው የሚለው በዙሉ፣ ትርጉሙን እንትን ሳደርገው እንደዛ ነው የሚለው እና አስወጣቸው። ስለዚህ ይሄ foreigner ን የመጥላት ወይ ደግሞ ስደተኛን የመጥላት tendency በከፍተኛ ደረጃ እየተካሄደ ነው ደቡብ አፍሪካ ውስጥ ማለት ነው። እና እንዳልኳችሁ እንግዲህ 7 ዓመት ኖሬያለሁ። እኔ በነበርኩበት ጊዜ እንደዛ አይነት environment አልነበረም። ዓለማችን ምን ያህል እየተቀየረ፣ በፍጥነት እየተቀየረ እንደሆነ ያሳያል። እና within እንግዲህ አሁን በአጭር ጊዜ ውስጥ በተለይ ከኮቪድ በኋላ፣ ከ pandemic ኩ በኋላ ዓለማችን በከፍተኛ ደረጃ የኢኮኖሚ ውጥረት ላይ ነው ያለው። ከዚህ የኢኮኖሚ ውጥረት ጋር የተያያዘ እንግዲህ በተለይ ደግሞ ስደተኛው ላይ በፊት የነበረው ነዋሪ በስደተኞችን እንኳን ደህና መጣችሁ ብሎ ሲቀበል የነበረው ነዋሪ ዛሬ እነዚህ ሰዎች ስለመጡ ነው ይሄ ነገር የጎደለብን እያሉ እንግዲህ ወደ ጎዳና ላይ በአደባባይ ውጡልን እያሉ ይሄ ሁላችንም የምናየው ነው። እንግዲህ አሜሪካም እዚህ ካናዳ ውስጥም ያው officially ባይሆንም ወይ ደግሞ እንደሌላው ሀገር በጣም ሰፊ ባይሆንም ግን ብዙዎቹ እኛ ስራ የለንም፣ እነሱ ስራ አላቸው፣ ከውጭ የሚመጡት ነው ስራ አላቸው። ስለዚህ እኛ future የለንም እና ስለዚህ ይሄ ነገር በጣም መታሰብ አለበት እየተባለ ነው። እና በየአመቱ በየአገሩ እንግዲህ ብዙ አይነት እንቅስቃሴዎች ይደረጋሉ እና ምን ያህል ከባድ ነው። በተለይ አፍሪካ ውስጥ፣ Middle East ውስጥ በተለይ ደግሞ እንደዚህ አይነት ቦታዎች በጣም ከባድ ነው። At least Europe እና አሜሪካ ሌሎችም ቦታ at least ትንሽ እንደ human right ም አለ፣ ይሄ ሰብአዊ መብት የሚባል ነገር አለ እና እነሱ group ኦች at least ለስደተኛው ይከራከራሉ እና ትንሽ ይሻላል። ግን በተለይ አፍሪካ ውስጥ፣ በተለይ አሁን South Africa ውስጥ እንግዲህ እንዳልኳችሁ 7 ዓመት ስለነበርኩኝ የ South Africa አንድ ነገር ሲሆን የነበራችሁበት ሀገር የሆነ ስሜት አላችሁ ውስጣችሁ እና ይስባችኋል ማለት ነው። ስለዚህ በተለይ አሁን ደግሞ ከዚህ በፊት ሆስፒታል መታከም አትችሉም ብለው ሰዎችን በሩ ላይ ሆነው ሆስፒታል South አፍሪካዊ ከሆንክ private እንትን ሂድ፣ ሆስፒታል ሂድ፣ private clinic ሂድ እና public እንትን ውስጥ መታከም አትችልም፣ የህዝብ የመንግስት ሆስፒታል ውስጥ መታከም አትችሉም እያሉ ነው። ሌላው ደግሞ በጣም የሚገርመው አሁን ደግሞ ወዴት መጥተዋል ማለት ነው? ወደ ትምህርት ቤት ሄዱ። አሁን ወደ ትምህርት ቤት ሄደው ትምህርት ቤት በተለይ ማቆረቆሬ ነው የሚሏቸው በዙሉ፣ ስደተኛ ማለት ነው። እና የስደተኛ ልጅ መውጣት አለበት ከትምህርት ቤት እና በጣም አያሳዝንም? አሁን እነዚህ ልጆች ምንድን ነው ይሄ? እኮ በጣም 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 እኮ painful ነው። በጣም በተለይ በእውነት በዛ አይነት ሁኔታ ውስጥ ብታልፉና ብታዩት ምን ያህል ከባድ ነው። እና እግዚአብሔር ይድረስላቸው፣ ልንጸልይላቸው ይገባል። በእውነት ደቡብ አፍሪካ ውስጥ አሁን በተለይ እዛ ተወልደው እያደጉ ላሉት ወገኖቻችን ልጆች ሁላችንም በእውነት እግዚአብሔር እንዲያስባቸው ልንጸልይላቸው ይገባል ባይ ነኝ። እንግዲህ ያለው ሁኔታ በጣም አስፈሪ ነው። ምክንያቱም የመጀመሪያ ደረጃ ሆስፒታል አትታክሙም ካሉ፣ ሰው ስራ ከሌለው፣ ስደተኞቹ ስራ ከሌላቸው፣ ፍቃድ ማይሰጧቸው ከሆነ ምንም አይነት access አይኖራቸውም ማለት ነው። ስለዚህ ውጡልን እያሉ ነው። እነዚህ ሰዎች ደግሞ እንግዲህ ልጆቹ ወይ ሀገራቸው status የላቸው ወይ ደቡብ አፍሪካ ውስጥ status የላቸው፣ ተወልደው ያደጉት ወደማያውቁት ሀገር ነው ይሄ ውጡ እያሏቸው ያሉት ማለት ነው። እና በጣም ከባድ ነው። በጣም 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 የሚያሳዝን ጊዜ ላይ ነው ያለነው። ስለዚህ ዓለማችን ከመቼውም ጊዜ በበለጠ በጣም በከፍተኛ ክፋት ውስጥ ነው ያለችው። እና ይሄ በቃ ምልክቱ ራሱ ይሄ ዓለማችን የመጨረሻ ደረጃ ላይ እየደረሰች እንደሆነ ነው። ምክንያቱም አብሮ ሲኖር የነበረው ሰው ሁሉ፣ I mean ህዝቦች በቃ ሲጠላሉ፣ ሲሰዳደቡ፣ ሲዋጉ ታያላችሁ። እና ይሄ በየቦታው የምናየው ነገር ነው። እና አሁን እንግዲህ ያው ከዚህ ከደቡብ አፍሪካ በተለይ ትምህርት ቤት እየገቡ ልጆችን የ immigrant ልጆች ወይ ደግሞ ህገወጥ ናቸው፣ ስደተኛ ልጆች መውጣት አለባቸው። በቃ ትምህርት ቤቱ ለደቡብ አፍሪካውያኖች ብቻ ነው፣ ሆስፒታሉ ለደቡብ አፍሪካውያኖች ብቻ ነው። ስለዚህ እናንተ ስደተኞች ውጡልን እያሉ እንግዲህ በከፍተኛ ደረጃ እየጮሁ ነው ያሉት እና ቀላል ጊዜ አይደለም ያለው። ስለዚህ በዚህ አጋጣሚ ሌላውም ዓለም ማወቅ አለበት፣ ድምፁን ማሰማት አለበት። በተለይ ደግሞ ያው እንዳልኳችሁ ደቡብ አፍሪካም ባይሆን ሌሎችም ብዙ ቦታዎች በእንደዚህ ሁኔታ የተወለዱ ልጆች ወዴት ይሂዱ? በጣም ግራ የሚያጋባ ነገር ነው። ስለዚህ ለእንደነዚህ አይነት ሰዎች፣ I mean ልጆች ልንጸልይላቸው ይገባል። እግዚአብሔር ይድረስላቸው። እሱ መፍትሄ ካላመጣ በስተቀር አሁን መፍትሄው ይሄ ነው ብሎ ለመናገር በጣም ከባድ ነው። ደቡብ አፍሪካኖቹም በአንድ ወገን አይፈረድባቸውም ማለት እንችላለን። ለምን? እነሱ ራሳቸው ስራ የላቸውም፣ ግራ ገብቷቸዋል። አዳዲስ ስራ አይፈጠርም። ስለዚህ ይሄ ደግሞ የኢኮኖሚ crisis ቅድም ያልኩት በተለይ ከኮቪድ በኋላ ብዙ ሀገሮች ከፍተኛ የሆነ የኢኮኖሚ crisis አምጥቶባቸዋል። ስለዚህ አሁን ዜጎቹ ስራ በሚያጡበት ጊዜ በቃ complain የሚያደርጉት ማን ነው? የስደተኛው ላይ ነው ማለት ነው። ስለዚህ በእነሱም ለመፍረድ ይከብዳል። አገራችን ላይ እኛ ስራ ፈቶች ሆነን እናንተ ስራ እየሰራችሁ እንዴት ነው የምትኖሩት ነው። እና በጣም ይከብዳል። ልክ እኛው ራሳችን እኛው ሀገር ላይ ሆነን ከሌላ ቦታ የመጡ ሰዎች ስራ እያገኙ እየሰሩ፣ እኛ ደግሞ የዛ ሀገር ነዋሪዎች ዜጎች ስራ ካላገኘን same thing አሁን ደቡብ አፍሪካኖች እንደሚያደርጉት ከማድረግ ወደኋላ ምንል አይመስለኝም ሳስበው። ስለዚህ በእነሱም አይፈረድም ማለት ነው። ስለዚህ በጣም ግራ የገባው ጊዜ ላይ ነው ያለነው። በተለይ ስደት እንደ በፊቱ የሚጓጓበት ጊዜ አይደለም። አሁን በጣም ከባድ ነው። ያው ከአሜሪካ ጀምሮ ያየነው ነው። በጣም ብዙ ሰዎች ብዙ ዓመት የኖሩ ሰዎች፣ አገሬ ነው ብለው የኖሩ ሰዎች ናቸው። ባላሰቡትና ባልጠበቁት ሁኔታ ተይዘው በማንኛውም ሰዓት የሚወጡት ማለት ነው። እና አንድ ሰው 20 ዓመት፣ 18 ዓመት፣ ግማሽ ህይወቱን ወይ ደግሞ ሶስት አራተኛ ህይወቱን እዛ ከኖረ በኋላ እንደገና ያንን ሰው አውጥቶ ሌላ ቦታ መጣል በጣም ከባድ ነው። እና አሁን ያለንበት ጊዜ በጣም አደገኛ ጊዜ ነው። በተለይ ለእነዚህ ልጆች በጣም ልናስብላቸው ይገባል። እና ምናልባትም እንግዲህ ሌላ አዳዲስ መፍትሄዎች ካሉ በነዛ መፍትሄዎች ዙሪያ መናገር ያስፈልጋል። እና ብዙዎቻችን እንግዲህ በተለይ social media ላይ እነዚህ ነገሮች በግድ ማቅረብና በተለይ ደግሞ ለደቡብ አፍሪካ መንግስት እንዲህ ከሚያደርጉት ቡድኖች ጋር እንዳይተባበር at least ድምፃችን ማሰማት ይገባናል ብዬ አስባለሁ። በተለይ አሁን EFF ጥሩ እንትን አለው። ምክንያቱም ማሌማ የ EFF ፕሬዚደንት ጥሩ እንትን አለው። ምክንያቱም አፍሪካኖች አንድ መሆን አለብን እና ደቡብ አፍሪካ እንዴት ብሎ ነው ደቡብ አፍሪካ አፍሪካዊ አፍሪካዊን የሚያባርረው የሚል sense ነው ያለው እና ያ ጥሩ ነው። ምክንያቱም በተለይ ደግሞ በ continent ውስጥ፣ በአፍሪካ ውስጥ እንደገና discriminate ሲደረግ ሰው በጣም ያማል፣ በጣም ይከብዳል። እና አሁን ይሄ ችግር እንትን መሆን የለበትም። ስለዚህ እኛ መጥላትም ካለብን ከሌላ ቦታ የሚመጡትን እንጂ ከአህጉራችን አፍሪካ የሚመጡትን ሰዎች ልንቃወማቸው አይገባም እያለ ነው። ሌሎቹ ደግሞ South Africa የ South Africa ነች ነው። ስለዚህ እንግዲህ ሁሉም ያው የራሱ እውነት ይዞ ነው ወደ ራሱ እውነት ሰዎችን እየሳበ ያለው። እንግዲህ በእኔ አይነት እይታ ያው ስደተኛም ስለነበርኩ፣ ብዙም ቦታ ላይ ስለነበርኩኝ፣ እንደኔ አመለካከት በቃ ሰው በእውነት ያለምንም እንትን በቃ መኖር አለበት። ምድር አንድ ነች። እግዚአብሔር የሰራው አንድ ምድር ነው ያለን። ሕግ አለ። በእርግጥ ሕግን ጠብቆ በምንፈልገው ምድር ላይ የመኖር መብት ያለን ይመስለኛል። እና እነዚህን ይመስላል እንግዲህ ለዛሬ ያቀረብኩላችሁ ማለት ነው። ስለዚህ ምናልባት የተለያዩ አስተያየቶች ካሏችሁ በተለያየ የ social media ላይ ሀሳባችሁን ልትገልጹ ትችላላችሁ። ድምፃችሁን ብታሰሙ ጥሩ ነው ባይ ነኝ። እንግዲህ ለዛሬ ያቀረብኩላችሁ ፕሮግራም ይህንን ይመስላል። በሚቀጥለው በሌላ ፕሮግራም እስከምንገናኝ ድረስ ጌትሽ አዲሶ ነኝ። መልካም ጊዜ ይሁንላችሁ ብዬ እሰናበታለሁ።